እኔ ልንገራችሁ፣ ባል እንኳን ማለት ነው ባጣ ራሱ እንኳን እኛ ቀርቶ የአማራ ልጆች ማለት ባል ማጣት አለማጣት ሳይሆን እንደው ምሳሌ ነው የምነግራችሁ። ሙስሊም ሰው ባጣ ኦሮሚያ ክልል መጥቼ የሙስሊም ወንድ አላገባም። እዛው የአማራ ክልል የኦርቶዶክስ እምነት ተከታይ የክርስቲያን ሃይማኖት ተከታይ ነው የማገባው። ገባችሁ? ይሄን ያክል ነው በቃ። እናንተ አይመለከታችሁም። እኛ ውስጥ የሆነ ግብት አትበሉ ነው። የነ ሙጂብ የነ አህመድ ጀበል ቤተክርስቲያን አቃጥሉና መስጂድ ስሩ የሚሉት የነ ካፊሮች ካፊር ነው እሱ። ካፊር ማለት እምነት የሌለሽ ነው። የኦርቶዶክስ እምነት ካፊር አይባልም። ጽድት ያለ እምነት አላቸው። እምነት ሙጂብ የነ አህመድ ጀበል ቤተክርስቲያን አቃጥሉና መስጂድ ስሩ የሚሉት የነ ካፊሮች ካፊር ነው።
ያለ አዋቂ ሳሚ ንፍጥ ይለቀልቃል አለ ያገሬ ሰው። ይሄ ነው እኮ መግማት መግማማት፣ ይሄ ነው መጠንባት፣ ይሄ ነው ዘረኝነት ማለት። ዘርን ከፍ አድርጎ እምነትን ዝቅ ማድረግ ማለት ይሄ ነው። አሁን ባንቺ ቤት የእውቀት ጥግሽን አፍስሰሻል፣ ትጸጸቻለሽ። አንቺ ማረቡካ ስትባይ መቃብር ውስጥ ረቢ አማራ ልትይ ነው። አማራነትሽ አያድንሽም። ይልቁንስ ብትመለሽ ይሻልሻል። እንዳንቺ አይነት መሀይብ አላየሁ፣ ዜሮ ጭንቅላት አላየሁ። አየሽ፣ እምነትሽ የትም ቦታ ያኮራሻል፣ ዘርሽ ግን ድንበር አያሻግርሽም። ስለዚህ ብትመለሺ መልካም ነው ብዬ አስባለሁ። እንደዚህ ቀፎ ከምትሆኑ ዝምታ ብትመርጡ፣ ተመችቶኛል ብላችሁ ከምታወሩ አፋችሁን
በሚፈጠሩ አለመግባባቶች ላይ መልስ መስጠት የፈለገ በጥቅሉ ስለ ሰዎችን መናገር ያሰበ ሁሉ ቃላቱን ማሳመር ይጠበቅበታል። መልካም ቃላትን መናገር እኮ ይሄ የሙእሚኖች መገለጫ ነው። وقل لعبادي يقولوا التي هي أحسن إن الشيطان ينزغ بينهم። ለባሮቼ ከንግግር መልካሙን ይናገሩ። يقولوا التي هي إيش حسنة ولا أحسن؟ أحسن። የተሻለውን መርጠህ ከቃላት ሁሉ ብቻ ላይ የተሻለውን መርጠህ ተናገር፣ አይጎዳህምና ክፍያ የለበት አይደል እንዴ? መልካምን መናገር ማንንም አይጎዳም። እና ይህን ማወቅ ይጠበቅብናል። አንዳንድ ሰዎች መገለጫቸው ይሄ አይደለም። እናም ከሰለፎች አንድ ሰለፍ ምናልባት የሆነ ቢድዓ የሚሰራን ሰው አስመልክቶ የሆነ የተናገሩት ክፉ ቃል አለ። ስለዚህ እኔ ይሄ መናገር የሰለፎች መንሃጅ እንደሆነ ያሳያል ይላል። አንደኛ ሰለፎች ይህን የተናገሩት ምን አይነት የቢድዓ ሰው ላይ ነው? አንተ ማን ላይ ነው ይህንን የምትናገረው? ሁለተኛ ደግሞ ይህንን የተናገረው ዓሊም ምናልባት እድሜው 70፣ 80፣ 90 ሊሆን ይችላል። አንድ ጊዜ ይህን ተናገረ ተብሎ ተዘግቧል። ያ የተናገረውን አንዴ ወይ ሁለቴ የተናገረውን ነገር አንተ እድሜ ልክህን ቀኑን ሙሉ ወይ በየጊዜው እየደጋገምክ ትኖራለህ እንዴ? አያስኬድም። በዚህ ላይ ደግሞ እኛ እኮ በዋነኝነት መመሪያችን የረሱል ሰለላሁ ዐለይሂ ወሰለም መመሪያ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ምን ብሏል? ለይሰ ልሙእሚኑ ቢጠዓን ወላ ለዓን ወላ ልፋሒሽ ወላ ልበዚእ። ሙእሚን ተዛላፊ አይደለም፣ ተራጋሚም አይደለም፣ ወይም ደግሞ አጸያፊ ቃል ተናጋሪም አይደለም፣ ትርፍ ቃል ተናጋሪም አይደለም ይላሉ። ይሄ ነው መገለጫችን መሆን ያለበት አይደለም እንዴ? እና የሚገርመው አንዳንድ ሰዎች ባህሪያቸውንም ደግሞ በሸሪዓ ሽፋን ለማልበስ የሚሞክሩ አሉ። ይሄ ተገቢ አይደለም። ሁሉም ሰው እኮ የራሱ ባህሪ አለ። በዚህ ላይ ወቀስ ይችላል። መስተካከል የሚችለው ማስተካከል ይኖርበታል። ይሄ እንዳለ ሆኖ ግን ሁሉም የሆነ ዝንባሌ፣ ሁሉም የራሱ የሆነ ባህሪ ይኖረዋል። ግን ይህንን ባህሪውን ወደ ሸሪዓ ማምጣት አለበት እንጂ ሸሪዓን ወደ ራሱ ባህሪ ማምጣት የለበትም። ይሄ ሊረሳ የማይገባ ነጥብ ነው። ኢብኑ ተይሚያ በእሱ ላይ ረድ ስለሚያደርጉ ሰዎች በተናገረበት አጋጣሚ ምን ይላል? كما في مجموع الفتاوى አራተኛው ሙጀለድ 186ኛው ገጽ ላይ፣ ከዛም አለፍ ብሎ ወደ 187ኛው ይሄዳል። قال فإن الرد بمجرد الشتم والتهويل لا يعجز عنه أحد። ረድ ከፈለክ እንዲሁ በስድብና በማጋነን ብቻ ይሄ ማንም አያቅተውም ይላል። ይዘትን ማየት አለብህ አይደለም እንዴ? ብዙ ወንድሞች ዘንድ የሆነ ሰው የሆነን ነገር ተናግሯል፣ ስለዚህ ይሄንን ሹብሃ አስመልክቶ خلاص እከሌ ምንም የማያወላዳ መልስ ሰጥተዋል ይላል። አንዳንድ ጊዜ ምን እንደሆነ አያውቁትም ራሱ መልሱንም መልስ የተሰጠውም ምን ላይ እንደሆነም አይረዱም። አጋጥሞናል። እንዲሁ በጭፍን የሚከተል ከሆነ ከዚህ በፊት አንዱ ቅድም እንዳለው እንደሰማ ነው ማለት የሆነ አደገኛ ነገር አውጥቶ ተናገረ ብሎ የተናገረም አለ። ምንድን ነው የተናገረው? በቃ አደገኛ መሆኑን ብቻ ነው የሚያውቀው እሱ። እና في الحقيقة ይሄ በቂ አይደለም يا إخوان። ወይ ካወቅን በእውቀታችን መሰረት ስርዓት ባለው ይዘት መልስ መስጠት ያባት ነው። ይሄ አያስቆጣም፣ ችግር የለውም። ነገር ግን ያላወቀ ሰው ይዘቱን ሳያውቅ እንዲሁ ዝም ብሎ መልስ መስጠቱን ብቻ ማየት የለበት። ይሄ ማንም የሚያቅተው አይደለም። እንዲሁ ነገሮችን በማጋነን ያልተባለውን አለ በማለት ወይም ደግሞ ላዚሞችን በመያዝ፣ ምክንያቱም አንድ ሰው የሆነ ነገር ቢናገር ያ ንግግሩ በተዘዋዋሪ ስህተት የሚያመለክት ከሆነ ያንን ስህተት እንደተናገረ አይቆጠርም። መናገርና በተዘዋዋሪ ንግግሩ ያን ነገር ማመላከቱ ይለያያል። ዑለማዎች የተስማሙበት አቋም ነው ይሄ።
لازم القول ليس قولا لقائله إلا أن يلتزم به። አንድ ሰው የተናገረውን ነገር ተዘዋዋሪ ውጤት አይተህ ይሄማ እንዲህ ማለቱ ነው፣ ስለዚህ እንዲህ ብሏል ብለህ አትናገር ያላለውን፣ ይሄ በደል ነው። ስለዚህ ከዚህ መራቅም አንድ ነገር ነው። فإن الرد بمجرد الشتم والتهويل لا يعجز عنه أحد ይላል ኢብኑ ተይሚያ፣ ማንም አያቅተውም ይላል። ምን አለ ቀጥሎ? والإنسان لو أنه يناظر المشركين وأهل الكتاب لكان عليه أن يذكر من الحجة ما يبين به الحق الذي معه والباطل الذي معهم። አንድ ሰው حتى ከሃዲያን የሚያጋሩ ጣዖታያን የሚሆነው አህል ኪታብንም በሚከራከርበት ከእነሱ ጋር በሚወያይበት ጊዜ ማድረግ የሚገባው ግዴታ እሱ ዘንድ ያለውን መረጃ የሚገልጽ ሐቁን የሚያሳውቅ ማስረጃ መጥቀስ፣ እነሱ ዘንድ ያለውን ደግሞ ስህተት እና ባጥል የሚገልጽ መረጃ መጥቀስ ብቻ ነው ያለበት፣ አይደለም እንዴ? እነሱን ራሱ አስመልክቶ ማለት ነው። ምን ይላል ቀጥሎ ሸይኹል ኢስላም? فقد قال الله عز وجل لنبيه صلى الله عليه وسلم ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። ወደ ጌታህ መንገድ በጥበብ በመልካም ምክርና በመልካም ምክር ተጣራ፣ እነሱንም ደግሞ በጣም ተገቢ በሆነ ጥሩ ውይይት ተወያያቸው ወይም ክርክር ተከራከራቸው ይላል። ስለዚህ ይህን ተግባራዊ ማድረግ ይጠበቅብናል ማለት ነው። ሌላም ቦታ ላይ አላህ ሱብሓነሁ ወተዓላ ولا تجادلوا أهل الكتاب إلا بالتي هي أحسن፣ የኪታብ ሰዎችን ከሃዲያን ናቸው፣ የኪታብ ሰዎችን እነሱን እንኳን መልካም በሆነ መልኩ ካልሆነ በስተቀር አትከራከሯቸው إلا الذين ظلموا ይላል። ከዛ በኋላ على كل حال ይህ መጠቀስ አለበት። እናም ከሰዎች ስህተት ተነስተን ያንን ስህተት ለማረም ስንሞክር ስርዓት በተላበሰ መልኩ መሆን አለበት። ቃላታችንን ልናሳምር ይገባል። ቢያንስ ቢያንስ ለሌሎች ስንል እንኳን፣ ራሳችን ስንል ለሌሎች ስንል ለሚሰሙ ሰዎች ስንል እንኳን ራሳችንን በጥሩ ባህሪ ማነጽ ይጠበቅብናል። አለበዛ ግን እንደዚህ መባሉ ተገቢ አይደለም። ስድብን ማንም ላይፈራ ይችላል። ማለት አሁን ለምሳሌ እኔ ከዚህ ሙሐደራ በኋላ ብዙ ረድ እንደሚኖር አውቃለሁ። ተግባባን? እሱ አይጨንቀኝም።